ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ በላይ አርማጭሆ የመንግስትን የሰላም ጥሪ ተቀብለዋል። እንዲሁም ደግሞ በማርቆስ ከተማ ለምን ትሰሪያለሽ በማለት አንድ እንስት በፋኖች እንግዲህ በግፍ ጥቃት ሰለባ ሆናለች ማለት ነው። እነዚህና ሌሎችን አካተን ይዘንላችሁ ቀርበናል። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየቁኝ ወደ ቀዳሚ ወደ አረጉት አጀንዳ ሳልፍ፣ ወደ ጉዳያችን ስንገባ በላይ አርማጭሆ ወረዳና ሮቢትና ጃኒካው ቀጠና አካባቢ ያለው ወንድሞቻችን የመንግስት የሰላም ጥሪ ተቀብለው በዛሬው ዕለት ገብተዋል ማለት ነው። በተለይ ከ20 በላይ የሚሆኑ ወንድሞች በፋሲል አሳመነ እና ማስሬ እሸቱ በሚመራ ይሄ ቡድን እንግዲህ የመንግስት የሰላም ጥሪ ተቀብለው ገብተዋል ማለት ነው። በተለይ በእነዚህ ወንድሞች ጨምሮ ማለት ነው። እነዚህ ዋና የፋኖ መሪዎች ራሳቸውን ጨምሮ ማለት ነው የመንግስት የሰላም ጥሪ ተቀብለው የገቡት። በተለይ ፋሲል አሳምነና ማስሬ እሸቱ እነዚህ የሚመሩት አባላቸውን እዘው በተለይ በዚህ ወረዳ አካባቢ የሚገኙ የሃይማኖት አባቶች እንዲሁም የወረዳው የሰላም ካውንስል ባደረገላቸው ጥሪ መሰረት እስከነ መሪዎቻቸው የመንግስት የሰላም ጥሪ ተቀላቅለዋል ማለት ነው። እናመሰግናለን። በተለይ ሲገቡ ደማቅ አቀባበል የተለመደውን የሀገራችን ባህልና ወግ መሰረት ባደረገ መልኩ ተደርጎላቸዋል። እስከነ ሙሉ ትጥቃቸው 20 አባላትን ጨምሮ እስከነ መሪዎቻቸው ማለት ነው በሰላም ገብተዋል። እጅግ እናመሰግናለን። ሌላኛው ጉዳይ በጣም ልብን በሚሰብርም በሚያሳዝንም ሁኔታ በደብረ ማርቆስ ከተማ የገቢዎች ኃላፊ የሆነችው ይህች በምስሉ የምትመለከቷት እንስት በግፍ በፋኖች ጥቃት ሰለባ ሆናለች። ለምን ትሰሪያለሽ? ለምንስ ገቢ ግብር ታስከፍያለሽ? በማለት እንግዲህ ጸረ ሰላም አይነት አካሄድ እየተካሄደ መሆኑ በጣም የሚገርምም የሚያሳዝንም ሁኔታ ነው። እንስት እንግዲህ ነፍጥ አላነሳችም። ስለዚህ ብትሰራ ምን ችግር አለው? በጣም እዚህ ጋር ጥያቄ ማንሳት የሚያስፈልገው አልታጠቀች፣ ትጥቅ አንስታ ትግል አልገባች። ሰው ካልሰራ እንዴት ይበላል? ብትሰራ ይሄ ህጋዊ አካሄድ ነው። ነገ ለምሳሌ ማንም መንግስት ይቀጥል ማን እቺ እንስት የሚመለከት ጉዳይ የለም። ባለሙያ ነች፣ ሙያ ነው የምትሰራ። ነገር ግን እኛ ካላልነ የሚባል ነገር አለ እና እንደዚህ አይነት አካሄድ በጣም የሚያሳፍር ጉዳይ ነው። ለማንኛውም መጽናናት ለቤተሰቧ እመኛለሁኝ። እጅግ አሳፋሪ ድርጊት ነው። ስለዚህ በግልጽ እያሳዩን ነው ምን ያህል እንግዲህ አመኔታ በህዝብ ዘንድ እንደሌላቸው የሚያሳይ ጉዳይ ነው። ሌላኛው በጎጃም ጎንጅ ቆለላ ወረዳ የሚንቀሳቀስ የነበረ አምላኩ ቆይተው የሚታወቅ ወንድምም የመንግስት ሰላም ጥሪ ተቀብሎ ገብቷል። እናመሰግናለን። በተለይ በጎጃም ጎንጅ ቆለላ ወረዳ በተለይ ሰሜን ሜጫ አካባቢ ሲንቀሳቀስ የነበረ ወንድም የመንግስት የሰላም ጥሪ ያደረገለትን እስከነሙሉ ትጥቁ የመንግስት የሰላም ጥሪ ተቀላቅሏል ማለት ነው። ሌላኛው ህወሓት እንግዲህ የነዳጅ ማደያዎችን እገዳ ጥሏል ማለት ነው። በተለይ ይሄ የሚያመላክተው የማይቀር ወደ ትግል ውስጥ እንደሚገባ አይነት አካሄድ እየሄደ መሆኑን የሚያሳይ ነው። ከዚህ በፊት በርካታ በሰሜኑ ጦርነት ጊዜ በርካታ የነዳጅ ማደያዎችን ወይም ደግሞ የቀበራቸውን በተለይ በመከላከያ እንደተያዘ እናስታውሳለን። አሁን ደግሞ ያን ድርጊት እየደገመ መሆኑን እያየን ነው። ስለዚህ በትግራይ የሚገኙት በተለያዩ ከተሞች የነዳጅ ማደያዎችን እንግዲህ ማንኛውም ተሽከርካሪ ነዳጅ ማደያዎች እንግዲህ እንዳይቀዳ እግድ ጥሏል ማለት ነው። ስለዚህ ለትግል ሊጠቀምበት እንደሚችል በግልጽ የሚያሳይ ጉዳይ ነው። በተለይ ደግሞ እዚህ ጋር አያይዘን የምንሄደው በተለይ ሰሞኑን በ social media የተመለከተው በአፋር በኩል ሻዕቢያ እንግዲህ እንቅስቃሴ እንደጀመረ የሚያሳይ መረጃ እየወጣ ይገኛል። በተለይ ይሄ እንቅስቃሴ የጀመረበት ዋና አቅጣጫውን በሁለቱ በኩል ነው። በአፋር በኩል አድርጎ በተለይ እንዲሁም ደግሞ በሰሜን ሸዋ በሰሜን ኢትዮጵያ ወደ ወልቃይት ሀብጃጅር አቅጣጫና መሰረት አድርጎ እንቅስቃሴ እንደጀመረም የሚያሳይ መረጃዎች እየወጣ ይገኛል። ስለዚህ መንግስትን በትኩረት እየተከታተለው እንደሆነ መረጃዎችን በድጋሚ እያየን ነው። እንግዲህ መላጭ እስኪስብ ድረስ ነው መንግስት በትዕግስት የሚጠብቀው ማለት ነው። ስለዚህ ለኢትዮጵያ የሚያስፈልገው ከሁሉ በፊት ሰላም ነው። ለዚህ ደግሞ በተለይ ለሻዕቢያነት ተላላኪነት ዋነኛ መሳሪያ ሆኖ የሚጠቀምባቸው እንደ ህወሓትና ፋኖ አይነት አካሄዶችን ነው። ሁለቱን እየተጠቀመበት የሚገኝ። እኛ ለኢትዮጵያ የምናስብ ከሆነ ከዚህ ድርጊት ብንቆጠብ ለሀገር ሰላምና ሉዓላዊነት በእጅጉ የሚጠቅም ይሆናል ብዬ አስባለሁ። ቢሆንም ግን ምንም የሚያመጣው ለውጥ አይኖርም። ምክንያቱም ኢትዮጵያ 120 ሚሊዮን ሕዝብ ያላት በቆዳ ስፋትም በኢኮኖሚም እጅጉን በ10 እጥፍ ከኤርትራ እንደሚሻል ይታወቃል። ስለዚህ የሚያመጡት ለውጥ አለ ብሎ ማሰብ መቼም በእንቅርት ላይ ጆሮ ደግፍ እንደሚባለው አይነት ነው የሚሆነው። ስለዚህ ኤርትራ ህዝብ አሁን ለምሳሌ ያለበት ሁኔታ 3.5 የማይበልጥ ሚሊዮን የሆነ ህዝብ ነው። ይሄ ደግሞ በአጠቃላይ በሎጂስቲክም በኢኮኖሚም በአጠቃላይ ያለው ሁኔታ ሲሰላ ከኢትዮጵያ አንጻር ምንም የማይገናኝ ጉዳይ ነው።
ጦርነትም basic የሚሆነው ዋነኛው ኢኮኖሚ ነው። ኤርትራ ያለውን ኢኮኖሚ ስንመለከትም ከዚሁ ጋር ስናነጻጽር በፍጹም የማይገናኝ ነው። ስለዚህ ጦርነት ይቅር ነው። የማይቀር ጉዳይ ከሆነ ደግሞ በኢትዮጵያ የበላይነት እንደሚጠናቀቅ እሙን ነው። ይሄ የሚታወቅ ነው። ከዚህ በፊት የዛሬ 30 ዓመት አካባቢ እኮ በተካሄደው ጦርነትም በኢትዮጵያ አሸናፊነት እኮ የተጠናቀቀ። ስለዚህ ያ ተሸናፊነቱን ዛሬም ለመደገም የሚያደርጉት እንቅስቃሴ አሁንም እየተመለከትን ነው። ይህ ከሆነ ለኢትዮጵያ by the way ትልቅ በር ከፋች ነው። አሰብ የማይቀር ጉዳይ እንደሆነ በግልጽ እያሳየን ነው። መጥፋቴ ካልቀረ ይዤ ልጥፋ እያለ ነው ኢሳያስ። እንደውም የመጨረሻ አንዳንድ መረጃዎች እየወጣ የሚመላከተው የኢሳያስ በትረ መንግስቱ የመጨረሻ ይሆናል ተብሎ ይሰጋል። ምክንያቱም በኤርትራ ለምሳሌ የጸረ ኢሳያስ እንቅስቃሴ የጀመሩ አሉ። ይሄ አምባገነናዊ መንግስት መወገድ አለበት ብለው የኤርትራ ነጻ አውጪ ድርጅት እንደተመሰረተ እናስታውሳለን። ስለዚህ እነሱ ደግሞ ይህን ትግል በእጅጉ ይፈልጉታል። ምክንያቱም የኢሳያስ መንግስት ለአንዴና ለመጨረሻ ጊዜ እንዲወገድና ዲሞክራሲያዊ መንግስት ወይም ነጻነት ያለው በትግራይ በኤርትራ እንዲመሰርት ይፈልጋሉ። ለዚህ ደግሞ የኢሳያስ የመጨረሻው ይሆናል ተብሎ ይፈራለታል ማለት ነው። በተለይ አንድም እሱ ስጋት የጣለበት ወደ አሰብ ወደ መምጣታቸው ብቻ ሳይሆን ለመንግስቴም ስጋት አለው በማለት የማይቀር ጉዳይ ከሆነ ይዤ እወድቃለሁ የሚል እንቅስቃሴ ነው የጀመረ። ስለዚህ ሰሞኑን እየተመለከተ ነው በአፋር በኩል እንዲሁም በትግራይ በኩል ያለው እንቅስቃሴም ከዚሁ ጋር የተያያዘ መሆኑ እየተመለከትን ነው የሚገኘው። ከዚህ በሁሉ ሰላም ለኢትዮጵያ ለሀገራችን ያደርግ። ለሰላም ሁላችን ዘብ እንቁም እንላለን። በተለይ በተላላኪነት በዋነኛነት backbone ወይም የጀርባ አጥንት በመሆን እየሰሩ የሚገኙት ፋኖና ሸኔ እንዲሁም ህወሓት ናቸው። እነዚህ ከድርጊታቸው ቢቆጠቡ ለኢትዮጵያም በተለይ ደግሞ እንታገለታለን ለሚለው ለክልላቸው ህዝብ ትልቁ ዋነኛ መሳሪያ ነው ብዬ አስባለሁ። ምክንያቱም አሁን ሰሞኑ እያየ ነው በኢኮኖሚ ትልቁ ዘፍቀውት የሚገኙት በእነዚህ በብሔርተኝነት ተደራጅተው የሚያደርጉት እንቅስቃሴ በአማራ ክልልም በተመሳሳይ መልኩ ከፍተኛ የኢኮኖሚ አዘቅት ውስጥ ይገኛል። ለአብነት ያህል ይህን በምስሉ እዩት። ይህን መሳሪያ ከምትገዛለት ለምን ትራክተር አትገዛለታችሁም? እስካሁን ድረስ ከጥንትም በበሬ አሁን በበሬ ግብርና የሚካሄድበት ኋላ ቀሪ ግብርና ምርት። ስለዚህ ለምንድን ነው መሳሪያ ከምትገዙለት ለምን ለዛ አርሶ አደር ጥይት ከምትገዙለት ለዛ አርሶ አደር ለምን ትራክተር አትገዙለት? በሚሊዮን ዶላር ለምሳሌ invest ይደረግለታል ለትግል ለሚንቀሳቀሱት። በሚሊዮን ዶላር ለአጥፊ ከምትገዙለት ለአርሶ አደሩ ለዚህ ምስኪን እንደዚህ ግዙለት። እስካሁን ድረስ በባህላዊ የግብርና አተራረስ ዘዴ ነው የሚጠቀሙ። ይሄ ይታያችኋና ለዛ ነው በአብነት ይዤላቸው ቀረብኩኝ። ለዚህ ሁሉ ገበሬ ግን አንድ ትራክተር በቃው። የሚያሳዝነው ግን በሚሊዮን ዶላር ግን invest እናደርጋለን ለሚያጠፋ። ስለዚህ አላማችን ድህነትን ለማስወገድ ልማት ላይ ቢሆን መልካም ነው። በሌላ ቪዲዮ እስክንገናኝ መልካም ቆይታ ነው።